ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆት አካላት ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን የዕለቱን ትምህርታችን እንጀምራለን። አባቶቻችን ካህናት፣ መምህራን፣ በዚህ ጉባኤ ስር የምትገኙ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል አምላካችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ ለብዙ ጊዜያት ስናስብ ስንመኝ የነበርነውን ጉባኤ ቤት በዚህ ከተማ በቡሬ ከተማ መጻሕፍት ትርጓሜ ትምህርት ቤት ጀምረናል። ጠዋት የነበራችሁ እንደምታስታውሱት ብፁዕ አባታችን አቡነ ዘካርያስ እዚህ ቦታ መጥተው ጸሎት አድርገው ቃለ ወንጌል ወንጌል አድርሰው ቦታውን ሰይመው ፈለገ አበው ጉባኤ ቤት ብለው ከጉባኤ ቤቶች አንዱ መሆኑን መርቀውልን ከፍተውልን ሂደዋል። እኔም ዛሬ ማወራችሁ በዚያ ዙሪያ ነው። በዚህ ጉባኤ ቤት ዝርዝር ሪፖርት ነገ እናቀርብላችኋለን እንድታውቁት። ዛሬ የጉባኤ ቤትን ጥቅም ነው ማስታውሳችሁ። መጻሕፍት ትርጓሜ ቤቶች እንዲህ ባጭሩ አልነበሩም። ትናንት በነበረው ታሪክ ቅርብ አልነበሩም። አልፎ አልፎ ነበር የነበሩት። እንደነ ሐይቅ፣ እንደነ ደብረ ድማህ፣ እንደ ሞጣ፣ እንደ ጎንደር፣ እንደ ደብረ ሊባኖስ ባሉት፣ እንደ አክሱም ባሉት ታላላቅ ገዳማትና አድባራት እንዲሁም ነገስታቱ፣ መኳንንቱ፣ መሳፍንቱ በሚገኙበት አካባቢ ጉባኤ ቤቶች ይከፈቱ ነበር፣ መጻሕፍት ትርጓሜ ቤቶች እንጂ በየአካባቢው ተደራሽ ሆነው መገኘት ብዙም አልቻሉም ነበረ በፊቱ። እንግዲህ ዛሬ እግዚአብሔር ፈቅዶ ነው ይሄ ጉባኤ ቤት የተመሰረተው። ጉባኤ ቤቱን ሁላችሁም አሻራችሁን አስቀምጣችኋል። አነሰም ይብዛም በጉልበታችሁ፣ በገንዘባችሁ፣ በሀሳባችሁ በምትችሉት መጠን ሁሉ ጉባኤ ቤቱን መስርታችኋል። በእርግጥ ጉባኤ ቤቱ ትንሽ ጎጆ ቤት ሊመስለን ይችላል። ሀሳቡ ግን ትልቅ ነው። ቤተ ክርስቲያኗን ጥቂት በማይባል ደረጃ ወደሚፈለገው ልዕልናዋ ከፍ ያደርጋታል ብለን የምናስበው ጉባኤ ቤት ነው። ይሄ ጉባኤ ቤት ዘመኑን የዋጁ፣ ሁለት አፍ ያላቸው፣ ማለት ዓለሙንም መንፈሳዊነቱንም በትክክል ተረድተው ለምእመኑ የሚደርሱ አይናማ መምህራንን እናወጣበታለን፣ ለቤተ ክርስቲያን የሚደርሱ መምህራንን ይሰሩበታል ብለን የምናስበው ጉባኤ ቤት ነው። እጅግ በጣም ብዙ ተስፋ አለ። ከዚህ የተነሳ በአራቱ ማዕዘን ያሉ ኢትዮጵያውያን ወንድሞች እህቶች ተሳትፈውበታል። ጎንደር ያሉ ወንድሞቻችን፣ ሸዋ አዲስ አበባ ያሉ ወንድሞቻችን፣ አልፎ ተርፎም ሐረር ዙሪያ ያሉ ወንድሞቻችን፣ በየቦታው ወለጋ ዙሪያ ያሉ ወንድሞቻችን መከራው እንኳ ሳይገበራቸው ከዚህ ሁሉ ፈተና ለነገ የሚደርስ ጉባኤ ቤት ነው በማለት የሚችሉትን ሲራዱን ነው የቆዩት። ሲራዱን እዚሁም ያላችሁ ጭምር በየቦታው የወረዳ ማዕከላትም እንደ እንጅባራ ማዕከል፣ እንደ ፍኖተ ሰላም ማዕከል፣ ቡሬ ወረዳ ማዕከል፣ እነ ቲሊሊ፣ እነ ዳንግላ፣ ሌሎችም ባህር ዳርም ያሉ ወንድሞች በተቻለ መጠን ሲሳተፉ ቆይተዋል። በአጠቃላይ እዚህ ጉባኤ ሆኖ አካል ገዝቶ ደቀ መዛሙርቱን ተቀብሎ እዚህ እንዲደርስ ያደረጉ ወንድሞቻችን እህቶቻችን ናቸው። እግዚአብሔር ያክብርልን ብዬ ጀምራለሁ። እኔም እንግዲህ እንደ መግቢያም ክቡር መላከ ጥበብ ስሜነህ አበበ ለዚህ ጉባኤ ቤት በእውነቱ ትልቁን ድርሻ አድርገዋል። ደቀ መዛሙርቱን ማስታወቂያ አውጥተው ፈትነው ይሄ ይበጃል፣ ይሄ ቅኔ የበሰለ ነው ብለው ለይተው አንጠርጥረው አበጥረው ብዙ ፈትነን ጥቂት ደቀ መዛሙርቱን የተቀበል ነው። ምክንያቱም ተራ ትምህርት ቤት እንዲሆን አይደለም የምንፈልገው። በብዙ ጉባኤ ቤት የበሰሉትን እጅግ በጣም ለነገ እጅግ የሚጠቅሙትን ሰዎች መርጠን ነው። ለአሁኑ 14 ደቀ መዛሙርትን ተቀብለናል። በሌላ ሙያ መምህራን ናቸው። በነገራችን ላይ በሌላ ሙያ መምህራን ናቸው። ወይ በድጓ ወይ በቅኔ ወይም በሌላ በቅዳሴ ብቻ በሌላ ሙያ አንዳንድ መምህራን ናቸው ብዙዎቹ። እነዚያን ነው አሁን እንደ ተማሪም ብቻ አይደለም እዚህ ጉባኤ ቤት የሚመጡት፣ እንደ መምህርም ነው። መምህራን ናቸው፣ ግን ተማሪ ሆኖ ነው የሚመጡትና እነዚያን ነው የተቀበሉ። ፈትነን ጉባኤ ቤቱ ደቀ መዛሙርቱ ገብተዋል። እንደምታዩት በእነዚህ ዶርሞች ውስጥ ከትናንትናው ጀምሮ መኖር እና መማር ጀምረዋል ማለት ነው። ጉባኤ ቤቱ እንግዲህ ይቀጥላል። እግዚአብሔር ቢፈቅድ ትልልቅ library ዎች ይኖሩናል። እናንተም ራሱ በየሰንበት ትምህርት ቤት ወጣቶች የምትጠይቁበት የጥያቄ ማዕከል ይኖረናል። የምትፈልጉትን ተረድታችሁ የምትሄዱበት ምሽት ምሽት የእናንተን ስልጠና ኮርስ ማዕከል ያደረገ ለተከታታይ ሁሌም የማይቋረጥ ጅረት ይኖረናል እዚህ ማለት ነው። አሁን አንድ መምህር ብቻ አይደለም ያለው እዚህ ማለት ነው። ነገ በእርግጥ ደቀ መዛሙርት እንጨምራለን። ደግሞ አሁን ማስታወቂያ አውጥተን እንጨምራለን። እነዚያ ደቀ መዛሙርቱ ሲጨመሩ እዚህ የሚኖረን 30 40 መምህራን ነው የሚኖረው ማለት ነው። ግን ተማሪ ግን መምህር ነው የሚኖረው። የአካባቢው አይደለም ለኢትዮጵያ ሁሉ የማያሳስቡ አይናማ መምህራን ይኖሩናል ብለን ነው የምናስበውና እንግዲህ ተስፋችን እዚህ ጉባኤ ላይ ነው ያለው። አይናችንም ሕሊናችንም እዚህ ውስጥ ነው ያለው። ሁላችንም ከዚህ አንጠፋም። ጠዋት ብንጠፋ ማታ፣ ማታ ብንጠፋ ጠዋት፣ ከዚህ ፈጽሞ ምንጠፋ አይመስለኝም። ዓላማችንም ሰው ማውጣት ነው እዚህ ላይ። እናንተም በሀሳብ አትጠፉም። የምትችሉ መደገፍ ይጠይቀናል። እንግዲህ መጽሐፍ ትምህርት ቤት ለምኖ የሚማሩበት ትምህርት ቤት አይደለም። በጎን አውደ ምሕረት ሲያስተምር ኑሮ መምህራኖቻችን ከጎን ደግሞ ልመና ውጡ አኩፋዳ ያዙ አንላቸውም። እንጀራ ማምጣት መመገብ የኛ ድርሻ ነው። ቃለ እግዚአብሔር ማስተማር ደግሞ የመምህራኑ ድርሻ ነው የሚሆነው ማለት ነው። እስካሁን ድረስ እየለመኑ መጥተዋል። በነገራችን ላይ ድጓ ሲማሩ፣ ቅኔ ሲማሩ በተለያየ ጉባኤ ቤቶች እየለመኑ የኢትዮጵያ እናቶቻችን scholarship ሆነው ሲያስተምሯቸው ነው የመጡት። ያንን አልፈው ደግሞ ወደ መጻሕፍት ትርጓሜ ቤት ሲመጡ ደግሞ ሰባክያንም ናቸው፣ መምህራንም ናቸው፣ ግን ተማሪም ናቸው። እነዚህን የኢትዮጵያ ሕዝብ እንደሚያውቀው እናቶቻችን ኦርቶዶክሳውያን መቀነታቸውን ፈተው ቁራሽ የሚቆርሱት አሁን ደግሞ እዚህ ላይ እንጀራ እየጋገርን እነሱን መመገብ፣ እነሱ ደግሞ እየተዘጋጁ እያነበቡ ነጥረው እያዩ የእኛን እንዳንስት መናፍቃን መካከላችን እንዳይገቡ የሚጠብቁ ስራቸው ይሄ ነው። እነሱ የእኛን ሕሊና መጠበቅ ነው። እኛ ደግሞ እነሱ እንዳይቸገሩ መጠበቅ ይጠይቃልና እነዚያ ሁሉ የወደፊት ድርሻዎቻችን ነው የሚሆኑት። ሳናከብድ ሁሉም ኢትዮጵያውያን ኦርቶዶክሳውያን የሚሳተፉበት ስለሆነ ማለት ነው። እንዲህ ካልኋችሁ ወደ ሐሳቤም ይሄን ሐሳብ ለመምጣት ጉባኤ ቤቶች እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደሉም። ጉባኤ ቤቶች በጣም ለብዙ ዘመናት ምናልባት ለ3000 ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመራችው የተማረችው በጉባኤ ቤት ነው። ለስንት ሺህ ዘመን አልኋችሁ? ለ3000 ዓመት ሚኒስተሮች የሚወጡ ጉባኤ ቤት ነው። ነገስታቱ የሚወጡ ጉባኤ ቤት ነው። አስታራቂዎች፣ ሽማግሌዎች የሚወጡት ጉባኤ ቤት ነው። መናንያን የሚወጡት ጉባኤ ቤት ነው። ጉባኤ ቤት ሐሳበ ክርስትና ነው። የክርስትናው ሐሳብ ቅብብል ነው። ክርስትናው በትክክል የተላለፈበት ሳይነጥብ፣ ሳይሸረፍ፣ ሳይለወጥ ለትውልድ የደረሰበት የጅረቱ ሰንሰለት ጉባኤ ቤት ነው። ምናልባት መግለጫው ያንስ ካልሆነ አዳም ሔዋን ተፈጥረው እየተባዙ እንደመጡ ቤተ ክርስቲያን ደግሞ ልደቷ በጉባኤ ቤት በኩል ነው። ልደቷ እየተላለፈች እየተላለፈች ሊቃውንቱ እየተባዙ የደረሱት በጉባኤ ቤት ልደት ነው። በጉባኤ ቤት ልደት ነው። እናም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ክርስትናም እንደ ሀገርም ጉባኤ ቤቶችን ታሪካቸውና አበርክቶቻቸውን ለመዘርዘር አይቻልም። በእውነቱ ፈጽሞ መግለጽ አይቻልም። ሀገር የመሰረቱ ጉባኤ ቤቶች ናቸው። ሀገር የመሰረቱ እንደ ሀገር ባህል፣ ወግ፣ እሴት፣ ታሪክ፣ አሻራ፣ ቅርስ ብለን ባንጠራውም እኛ በቤተክርስቲያን ቅርስ የሚባል የለንም። በነገራችን ላይ ቅርስ የሚባለው ሙት የሆነ ነገር ነው። እኛ ቅዱስ ንዋይ ነው፣ ንዋየ ቅድሳት ነው የምንለው። ንዋየ ቅድሳት ይህን ሁሉ ቅዱሳት መጻሕፍት ያበረከቱ ሀገራችንን ዛሬ ጉሮሮዋን የሚዘጉላት ምግብ የሆኗት ጉባኤ ቤቶች ናቸው። ጥምቀቱን የምናከብረው ጉባኤ ቤት ስላለ ነው። ካልዘመሩ ምን እናደርገዋለን? መስቀሉ የምናከብረው ጉባኤ ቤት ነው። ካልዘመሙ ምን እናደርገዋለን? በዓላቱን የምናከብረው ጉባኤ ቤት ነው። ካልተዜመ ካልተቀደሰ ምን እናደርገዋለን? እንደው ምሳሌ እንኳ ብናገር ትልልቅ መቅደስ ሰርተን መቅደሱን ቀዳሽ ካጣ፣ በጣም የወርቅ የዕንቁ አልባሳት ሰርተን ተልብሰ ተክህኖ ለብሶ የሚካን ካጣን፣ የወርቅ ማዕጠንት አግብተን የሚያጥን ካጣን፣ ትልልቅ ታዛዎችን ሰርተን የሚዘም ሊቅ መርጌታ ካጣን፣ አውደ ምሕረቶቹን አሳምረን የሚያስተምር ካጣን ቤተ እግዚአብሔራችን ምንም ነው የሚሆነው ማለት ነው። ምንም ነው፣ ምንም ነው። ጉባኤ ቤት አለ ማለት ክርስትና አለ ማለት ነው። ጉባኤ ቤቶች የሉም ማለት ክርስትና የለም ማለት ነው። ባጭሩ ጉባኤ ቤት ከሌለ ክርስትና የለም፣ ሊሆንም አይችልም። በየት አልፎ ስሪቱ፣ አካሉ፣ ቅርጹ ጉባኤ ቤት ነው። መድኃኔ ዓለም ክርስቶስ መጥቶ የመሰረተው ጉባኤ ቤትን ነው። በነገራችን ላይ ጉባኤ ቤትን ነው። 3 ዓመት ከ3 ወር አስተምሮ ነው የተሰቀለው በቀራንዮ ላይ በገዛ ፈቃዱ ወደ ስቅለት የወጣው። የመሰረተው ግን ጉባኤ ነው የመጀመሪያው። እናም ስለ ጉባኤ በቅዱሳት መጻሕፍት ያለውን ከማብራራት ይልቅ የኢትዮጵያ ቤተክርስቲያን እንዴት መጣች ካል የጉባኤ ምንጫችን ታሪክ ነው ማስታውሳችሁ፣ አዲስ ባዕድ እንዳንሆን አበርክቶቱን ጭምር ትንሽ ለማስታወስ። ቅድመ ልደተ ክርስቶስ ከ1000 ዓመት ገደማ ነው የጀመረው፣ ወይም 985 ዓመተ ምህረት ዓለም ወደ ላይ ቆጥረን ማለት ነው። ቅድመ ልደተ ክርስቶስ ነው የሚጀምረው ጉባኤ ቤታችን። የመጀመሪያው የብሉይ ኪዳን ጉባኤ ቤት በኢትዮጵያ ደረጃ ቤተ ቀጢን ጉባኤ ቤት ይባላል። ቤተ ቀጢን፣ ቤተ ቀጢን ማለት ቅጥነተ ሕሊና፣ ቀጭን፣ በጣም ፈጣን ቀጭን ስል ማለት ነው። ስል የሰላ የቀጠነ የምርምር ጉባኤ ማዕከል ማለት ነው። በዓለም ትልልቅ ጉባኤዎች የሚባሉት አንዱ ጉባኤ ኤዴሳ የሚባለው ነው። ሁለተኛው ጉባኤ እስክንድሪያ የሚባለው ነው። ሶስተኛው ጉባኤ አንጾኪያ የሚባለው ነው። ጉባኤ እስክንድሪያም በ60 ዓመተ ምህረት በቅዱስ ማርቆስ የተመሰረተ ነው። ጉባኤ አንጾኪያም በሶስተኛው መቶ ክፍለ ዘመን ነው። ጉባኤ ኤዴሳም ወይም ጉባኤ ንጽቢን እነ ቅዱስ ያዕቆብ ዘንጽቢን እነ ቅዱስ ኤፍሬም የነበሩበት ያም በሶስተኛው መቶ ክፍለ ዘመን የጀመረ ነው። እነዚህ ጉባኤያትን ስናይ ማለት ነው። የኢትዮጵያ ቤተ ቀጢን ጉባኤ ቤት ግን ሐዲስ ኪዳን ሳይሰራ በብሉይ ኪዳን 318 ሌዋውያን ብሉዩን ከሐዲስ ማን ነው ብሉዩን ከዕብራይስጥ ወደ ኢትዮጵያ ቋንቋ ግዕዝ የተረጎሙበት ማዕከል ቤተ ቀጢን ጉባኤ ቤት ነው። ዓለም መጽሐፍ ሳትተረጉም ኢትዮጵያ ናት የተረጎመችው። በቅዱስ መጽሐፍ ትርጉም ቅድመ ልደተ ክርስቶስ በ282 ዓመት በጥሊሞስ በተባለ ንጉሥ ዘመን 70 ሊቃናት ተነስተው ከዕብራይስጥ ወደ ጽር መልሰውታል። ዓለም የምታውቀው ትርጉም ይሄንን ነው። ቅድመ ልደተ ክርስቶስ ከበጥሊሞስ ቀድማ ከ980 ዓመት በፊት ብሉይ ኪዳንን ወደ ራሷ ቋንቋ ተርጉማ ያስቀመጠች ብቸኛ ሀገር ኢትዮጵያ ብቻ ናት። ይኸውም ሊቃውንቶቿ ናቸው። ሊቃውንቶቿ ናቸው። ይሄ ጉባኤ ቤት ቤተ ቀጢን ጉባኤ ቤት እስከ ቅዱስ ያሬድ መነሳት ድረስ የትርጓሜ፣ የትምህርት፣ የምርምር፣ የመተርጎሚያ ማዕከል ከአቀባይ ቋንቋ ወደ ተቀባይ ቋንቋ የሚተረጉምበት ትምህርት ቤት ይሄ ጉባኤ ቤት ነበረ። በእውነቱ ነገስታቱ የሚማሩ እዚህ ነው። የተለያየ መሳፍንቱ የሚማሩ እዚህ ነው። አጠቃላይ ሀገር ላይ የሚመሩት ሚኒስትሮች በአሁኑ የሚጠሩት የሚማሩበት ነው። ያላበረከተችው አበርክቶ የለም። ጉባኤ ቤት ለኢትዮጵያውያን ተራ ንግግር አይደለም። የታሪኩ ዋነኛ አካል ነው። የታሪኩ አካል ነው። ተዋናይ አካል ነው።
ኢትዮጵያን አንስተን ጉባኤ መጣል አይቻልም። ጉባኤን አንስተንም ሀገርን መጣል አይቻልም። ያለ ጉባኤ ቤት ፈጽማ አልመጣችም። አሁን የምታውቋቸውን ቅዱሳን አባቶች በሙሉ የምታገኙት በዚህ ውስጥ ነው። በዚህ ውስጥ ነው። አለፍ አለፍ ለማስታወስ እንዳልኋችሁ እስከ ቅዱስ ያሬድ እስከ አምስተኛው መቶ ክፍለ ዘመን እስከ ቅዱስ ያሬድ መነሳት ድረስ ቤተ ቀጢን ጉባኤ ቤት ሲያስተምር ቆይቷል። ስያሜው እንኳ ይገዛናል። ሌሎቹ በቦታው በአካባቢው በከተማው ይጠሩታል። የኢትዮጵያ ጉባኤ ቤት ግን በህሊናው ነው የሚጠራው። በህሊና ቅጥነት ምርምሩ ነው የሚጠራው። ነቢዩ ኢሳይያስ በቀጭን ፉጨት ይጠራል እግዚአብሔር ይላል። ቀጭን ፉጨት ያለው ጽው ባለ ድምፅ በሚሰረስር በሚቆረቁር እጅግ ሩቅ በሚሰማ ውስጥን በሚነካ ድምፅ ማለት ነው። ቀጭን ያለው ያ ትርጓሜ ቤትም ያ ጉባኤ ቤትም እንዲህ ህሊና ውስጥ የሚዋሃድ ትምህርት ቤት ስለነበረ ነው እንዲያ የሚሉት። ከዚያ በኋላ እንግዲህ ጉባኤ ቤቶቻችን ሰፊ ናቸው። ኢትዮጵያ ሀገራችን ተዋሕዶ ሃይማኖታችን ግድብ አይደለችም። ጥበብ ምስጢር የምታገኝበትን ሁሉ ትቀበላለች። ከተስዓቱ ቅዱሳን የተቀበለችው አለ። ከነ ማህበረ በኩር የተቀበለችው አለ። ከነ ማህበረ አሃው የተቀበለችው አለ። ከነ ማህበረ ጽዮን የሚባሉት ቅዱሳን የተቀበለችው አለ። ለመዘርዘር ጊዜ ስለሚያጥረኝ ነው። ከነ ማህበረ ጻድቃን ወይም ማህበረ ደጎ ከሚባሉት የተቀበለችው አለ። ከነ ማህበረ ሳሙኤል የተቀበለችው አለ። ከነ ማህበረ ሳሙኤል ሮማሃ የተቀበለችው አለ። በጣም ብዙ ጉባኤ ቤቶችን ያስተምሩ ነበረ። የእነዚህ ዝርዝር ታሪክ በዚህ ሰዓት አያልቅም። በኋላ የኢትዮጵያ ጉባኤ ቤት ከሌሎች ጉባኤ ቤት ከሐዋርያት ጉባኤ ቤት እንኳን ለየት ይላል። በ500 ዓመት በ505 ቅዱስ ያሬድ ከተነሳ በኋላ ኢትዮጵያዊ ጉባኤ ቤት መልኩ ቀየረ አለ። ቀየረ ማለት ተለወጠ ማለት አይደለም። ሐዋርያት ዓለምን ያስተማሩት በትርጉም በንግግር ነው። ኢትዮጵያ ዓለምን የሰበከችው በትርጉም በንግግርና በዜማ ነው። ዓለም በዜማ አልሰበከም። ኢትዮጵያ ብቻ ናት በዜማ የሰበከችው። ኢትዮጵያ ብቻ ናት የዜማ ስብከት ያስተማረችው። ይሄ በጣም መራቀቅ ነው፣ በጣም መራቅ ነው፣ በመንፈስም ማደግ ነው። ትልቁን አካል ገዝቶ እንዲታይ እንዲጎላ ክርስትናው ከመላእክት ዝማሬ ጋር እንዲገናኝ ያደረገው ታላቅ ምስጢር የተገለጸበት ዳግማዊ ኪሩብ ቅዱስ ያሬድ ጉባኤ ቤት ነው። ከዚህ በኋላ ትልልቅ ባለውለታ ጉባኤ ቤቶቻችን ስናነሳ በዚሁ አምስተኛው መቶ ክፍለ ስድስተኛው መቶ ክፍለ ዘመን መግቢያ ትልልቅ ጉባኤ ቤቶች ተመሰረቱ። አንደኛው የአቡነ አረጋዊ ደብረ ዳሞ ጉባኤ ቤት የሚባለው ነው። እና አቡነ ተክለ ሃይማኖት አስኬማ ዘመላይት የተቀበሉበት የተማሩበት ጉባኤ ቤት አንዱ ደብረ ዳሞ ነው። አባ ኢየሱስ ሞዐ ዘደብረ ሐይቅ ለ7 ዓመት እርድናን ትምህርትን መጻሕፍትን የተማሩበት እዚህ ጉባኤ ቤት ነው። በጣም በርካታ መነኮሳት የኢትዮጵያ የምናኔና የሐዋርያዊ ተልእኮ ማዕከል የነበረው ጉባኤ ቤት ነው። ይሄ ጉባኤ ቤት የቤተ ቀጢን የቅዱስ ያሬድ ጉባኤ ቤትና አፄ ገብረ መስቀልን አስገኘ። ይሄ ጉባኤ ቤት ደግሞ አጠቃላይ ወላዲ አእላፍ የሚባሉ መነኮሳትን አስገኘ። በዚያ መስመር በዚያ ሰንሰለት የመጡ ናቸው። ታዲያ ከዚህ የተማሩት ሁሉ እየተቀዱ እና አባ ዮሐኒ ከአቡነ አረጋዊ ሰባተኛው እያስተማሩ እያስተማሩ ለትውልድ እያስተላለፉ እየተኩ መጡ። የተገለጡ የታወቁ ትልልቅ ትምህርት ቤቶች የተከፈቱት ደግሞ እንደገና ከ9ኛው መቶ ክፍለ ዘመን መጨረሻ ጀምሮ ነው። አንዱ የደብረ እግዚ ጉባኤ ቤት የሚባለው ነው። ደብረ እግዚ ጉባኤ ቤት የሚባለው እንደው ታሪክ በጣም ማወቅ መመርመር ይጠይቀናል። ደብረ እግዚ ጉባኤ ቤት በኋላ አባ ጊዮርጊስ ዘጋስጫ ድጓ ያስተማሩበት ጉባኤ ቤት ነው። የዛጉዌ ስርወ መንግስት የሚባሉት የነ ላሊበላ፣ የነ ይምርሃ፣ የነ ናኩቶ፣ የነ ገብረ ማርያም ምንጭ መራ ተክለ ሃይማኖት ተምሮ የወጣበት የትምህርት ማዕከል አንዱ ደብረ እግዚ ነው። ደብረ እግዚ የሚባለው ጉባኤ ቤት ነው። በኋላ 15ኛው መቶ ክፍለ ዘመን ለተከታታይ በጥፋት አውጆ ያጠፋው ግራኝ ይህንን ቦታ ነው። በነገራችን ላይ እጅግ በጣም ካወደማቸው ቦታዎች አንዱ ይሄ ነው።
ደብረ እግዚእ ጉባኤ ቤት ባይኖር ላሊበላን አናገኝም። ደብረ እግዚእ ጉባኤ ቤት ባይኖር ይምርሃን አናገኝም። ደብረ እግዚእ ጉባኤ ቤት ባይኖር ናኩቶ ለአብን አናገኝም። ደብረ እግዚእ ጉባኤ ቤት ባይኖር ገብረ ማርያምን አናገኝም። እነዚህ አራቱ ቅዱሳን ነገስታት ካህናትም ነገስታትም ሆነው የተገኙት ከጉባኤ ቤት ተምረው ስለወጡ ነው። ተምረው የወጡ ናቸው። ያገኘ ነው። ጉባኤ ቤት ተራ አይደለም። መሪነት ፍርድን እየሰጠ የመጣ ጉባኤ ቤት ነው። ትናንት በነበሩት ሂደቶች ፍርድ ተጓደለ፣ ድሃ ተበደለ ብለው ወንጀል እንዳይኖር ክፋት እንዳይኖር የሚሰሩ የነበሩ ጉባኤ ቤቶች ናቸው። ዛሬ አገራችን ታያላችሁ፣ እውነትና ትክክለኛነት እንደ ኃጢአት ተቆጥሮባት እውነት ነጋሪ የታጣባት የሆነችው የእውነት አባቶች ከመሪዎች ጥግ የሉም፣ አያስቀርቡም። ትናንት የነበሩት እውነትንም ይሰማሉ፣ እውነተኛም ያቀርባሉ፣ ፍርዳቸውም የተካከለ ይሆናል። ከዚህም የተነሳ ለሀገር ለሕዝብ የሚያበረክቱት ብዙ ነበረ፣ ብዙ ነበረ። አሁንም ሳስታውሳችሁ ይሄ ጉባኤ ቤት ይህንን ወለደ አስገኘ። ከዚህ በኋላ ግን ጉባኤ ቤቶች መልክ እየያዙ ቅርጽ እየያዙ በዓላማ በተልእኮ የሚከታተሉ የበለጠ የጎሉ ነው የሆኑት። ጥቂቶችን ላስታውሳችሁ። አንደኛው ትልቁ ጉባኤ ቤት የሚባለው የቅዱስ አቡነ ኢየሱስ ሞዐ ጉባኤ ቤት ነው። 800 መምህራን መነኮሳትም መምህራንም ነው የወጡት እዚህ ጉባኤ ቤት 800 በታወቁ ወመነኮሳት ያሰለዛቲ ደብር ማእምራነ መጻሕፍት እጅግ የራቁና የተራቀቁ መጽሐፍ አዋቂዎች ነበሩ። በዓለም ታሪክ በኢትዮጵያም ታሪክ ሰርተፊኬት ሰጥቶ ማስመረቅ የጀመረው የመጀመሪያው ማን ነው ካላችሁ ሐይቅ ደብረ ነጎድጓድ አባ ኢየሱስ ሞዐ ናቸው። በሰርተፊኬት ማስመረቅ ብሉይ ሐዲስ እያስተማሩ ማህተም እያተሙ ብቁ ነው እያሉ የመላክ ትምህርት የተሰማው የተጀመረው በዚህ ጉባኤ ቤት ነው። እዚህ ጉባኤ ቤት ነው። አባ ተክለ ሃይማኖት 10 ዓመት እዚህ ተምረዋል ወይም ቆይተዋል። እና አባ ሂሩት አምላክ እዚህ ተምረዋል። ያደጉት እዚህ ነው። አልፎ ተርፎም ንጉሥ ይኩኖ አምላክ ሃይማኖቱን፣ ስርዓተ ምናኔን፣ ትምህርትን፣ ታሪክን፣ ፍርድን፣ ፍትሐ ነገሥትን፣ ሕግ ማውጣትን፣ መበየንን፣ መንፈሳዊነትን ተምሮ ለሀገራችን በንጉስነት ተቀብቶ መጥቶ የተቀመጠው ከዚህ ጉባኤ ቤት ስለተማረ ነው። እዚህ ጉባኤ ቤት ነው የተማረው። ራቅ ያለ ነው ይሰሩ የነበረው ማለት ነው። ተራ ነገር አልነበሩም ጉባኤ ቤቶች። ጉባኤ ቤቶች እንዲያው ቀዳሽ አዋዳሽ ማውጣት ብቻ አይደለም፣ ማውጣት ብቻ አይደለም፣ መሪም የመተካት ኃላፊነት ነበራቸው። መሪ የመተካት መሪ የማውጣት ኃላፊነት ነበራቸው። እና ይሄ ጉባኤ ቤት ለኢትዮጵያ ያበረከተው ቀላል የሚባል አይደለም። ዛሬ በአብዛኛው ቦታ ያሉ የብራና ጽሑፎችን ያበረከተው ይሄ ጉባኤ ቤት ነው። ይሄ ጉባኤ ቤት ነው። ሀገራችን ኢትዮጵያ ቅርስ እያለች እያስጎበኘች ገንዘብ የምታገኝበት ከዚህ ጉባኤ ቤት ነው። ቤተክርስቲያኗ ባትጠቀምም ማለት ነው። ከዚህ ጉባኤ ቤት ነው። አባ ጊዮርጊስ ሊቁ ደራሴ መጻሕፍት ዳግማዊ ቄርሎስ ኢትዮጵያዊ የወጣው ከዚህ ጉባኤ ቤት ነው። አባ ተክለ ኢየሱስ የሚባሉ ቅዱስ አባት የወጣው ከዚህ ጉባኤ ቤት ነው። እና አባ በግዑ የተማሩት ከዚህ ጉባኤ ቤት ነው። እና አባ ብንያሚን ሰረቀ ብርሃን የተማሩት እዚህ ጉባኤ ቤት ነው። የሁሉ ገዳማት ኢትዮጵያን ያበሩ ብርሃናት ከዚህ ወጡ ናቸው። ጉባኤ ቤት ምንጭ ነው። ምንጭ ካለ ውሃ አለ፣ ውሃ አለ። ጉባኤ ቤት የለም ማለት ድርቅ ነው ማለት ነው። ለምለም የለም ማለት ነው። የለም ማለት ነው። አዎ። ከዚያ በኋላ ትልልቅ ጉባኤ ቤቶች እንዳልኋችሁ 13ኛው ክፍለ ዘመን መጨረሻ 14ኛው ክፍለ ዘመን ላይ ትልልቅ ጉባኤ ቤቶች ተነስተዋል። ከአባ ኢየሱስ ሞዐ ጉባኤ ቤት ባሻገር ቀጥሎ ያለው አንዱ የደብረ ከርቤ ግሸን ጉባኤ ቤት ነው። ግሸን አምባ ተራ ጉባኤ ቤት አልነበረም። ደግሞ ማዕከሉ ዓላማው የነገስታትና የመኳንንትን ልጆች ከግሸን አምባ አግብቶ ማስተማር ነው።
አንድም ለጊዜው ግርግር እንዳይሆኑ ከዚያ ውስጥ ገብተው እንዲማሩ ነው። ሁለተኛውም ደግሞ እዚያ ውስጥ ተምረው ሲያድጉ በስርዓትና በዓላማ ተቀርጸው የመሪነት ሕይወት እንዲኖራቸው ነው። ማስታወስ ይቻላል። እና አፄ ዘርዓ ያዕቆብ ለ20 ዓመታት ንጉሠ ነገሥት ከመሆን አስቀድሞ በየጉባኤያት ብሉይ ከሐዲስ ይማሩ ነበረ። ፍትሐ ነገሥት ሕግ ይማሩ ነበረ። ሕግ ሳይኖር እንኳን አንልም፣ secular ሕግ ሳይመጣ ለዓለም የተስማማ ለሰው ልጆች የታወቀ እውነተኛ ፍርድ የማይገመድል ርቱዕ ፍርድ ይማሩ የነበረው እዚህ ጉባኤ ቤት ነው። ርቱዕ ፍርድ፣ ርቱዕ ፍርድ። በዚህ ትይዩ ተነጻጻሪ ጉባኤ ቤት የነበረው የአቡነ ኤዎስጣቴዎስ ጉባኤ ቤት ነው። ወላዲ አእላፍ የሚባሉት ቅዱስ ኤዎስጣቴዎስ ወይም አቡነ ኤዎስጣቴዎስ በጣም ብዙ ልጆችን ያፈሩበት፣ እነ ቅዱስ ፊልጶስ አንዳዴ ባሕርን፣ እነ ቅዱስ ፄዋ መስቀልን፣ እነ ቅዱስ ገብረ መስቀልን፣ እነ ቅዱስ አባ ዮናስን፣ እነ ቅዱስ ሰይፈ ሥላሴን የመሳሰሉ እነ አባ እንድርያስ የሚባሉ ትልልቅ ቅዱሳን በቅድስና በስብከተ ወንጌልም በሐዋርያዊ ተልእኮ የታወቁትን ያፈሩት እዚህ ነው፣ ጉባኤ ቤቱ ነው። እና አባ አብሳዲ እና አባ የማነ ብርሃን የሚባሉት ከዚህ ጉባኤ ቤት ተቀርጸው የወጡ ናቸው። ጉባኤ ቤት ያላሟሸው ያልቀረጸው በጉባኤ ቤት ተሰልቶ ተሞርዶ ተስሎ ካልወጣ ግንግርግብ ነው የሚሆነው። ብዙም አይሆንም። ገብቶ ወጥ ነው የሚሆነው። በትክክል ርቱዕ አድርጎ ለመረዳት ቅብብሎሽን ያጣዋል። ያ የመንፈስ ቅዱስ ቅብብሎሽ ስጦታ ለአበው የተሰጠው የሚወርደው ቅብብሎሹ በዚህ መስመር ስለሆነ ነው። በድምጫ ብቻ አይደለም፣ በትክክል ተገኝቶ ነው። እዚያም እዚያም ነጥቆ አይደለም የሚኖረው፣ በትክክል አይቶ ነው። ከመምህሩ ተቀብሎ ነው፣ መስሎ አህሎ ነው የሚወጣው። አዎ የድምጫ ትምህርት የገቡ አዝርዕት አያጠግብም ይላሉ መምህር ደጉ ዓለም ካሳ። እንደዚህ አይደለም፣ በትክክል ርቱዕ አድርጎ የሚወስዱት ነውና በእንዲህ አይነት ተቀርጾ የሚመጣ ጉባኤ ቤት ነበረ። በዚያው ዓመተ ምሕረት በዚያው ወራት በዚያው ዘመን የታወቀው ትልቁ ጉባኤ ቤት ደግሞ የአባ መድኃኒነ እግዚእ ጉባኤ ቤት ነው። እና አቡነ ሳሙኤል የዋልድባው ቅዱስ እና አቡነ ያሳይ ማን እንዳባ ባህሩን እንደ የብስ የሚጓዙት እና አቡነ ሳሙኤል ዘቆየጻና ዘጣሬጣ ሌሎችም ቅዱሳን አምስቱ ከዋክብትና አጠቃላይ ገዳማትን ተበትነው ሲያስተምሩ የኖሩት የሐዋርያዊ ተልእኮ ልዕልናን የያዙት እነዚህ ነበሩ። እነዚህ ነበሩ። አንዱ ትልቁ ጉባኤ ቤት ይሄ ጉባኤ ቤት ነው ሲያስተምር የኖረው። ከዚህ ቀጥሎ በዚያው ወራት ትልቅ ጉባኤ ቤት ነው ያገለገለው። ይሄ አቡነ ተክለ ሃይማኖት ጉባኤ ቤት ነው። አቡነ ተክለ ሃይማኖት ደብረ ሊባኖስ 12 ንቡራነ እድ እየላኩ የሚያስተምሩበት በሐዋርያት አምሳል የሚላላኩበት ጉባኤ ቤት ሆነው ኢትዮጵያን በ12 አቅጣጫ ተካፍለው እንደ ሐዋርያት የሚያስተምሩበት ጉባኤ ቤት ነበር። ይሄም ጉባኤ ቤት ተራ ጉባኤ ቤት አልነበረም ማለት ነው። ምናልባት ነገ ይሄ ጉባኤ ቤት እንደዚያ ነው የሚሆነው። በ12ቱ አቅጣጫ የሚበተን፣ የሚዘራ፣ የሚነዛ፣ አብርሆት የሚሰጥ፣ የሚያበራ ጉባኤ ቤት ነው የሚሆነው። በዚያው ዘመን በልዕልና የታወቀ ጉባኤ ቤት ደብረ ግሸቅ ወይም ደብረ ጎል የሚባለው ይህ እነ ቅዱስ አባ በጸሎተ ሚካኤል ጉባኤ ቤት ነው። በነገራችን ላይ ይሄ ጉባኤ ቤት ደግሞ 70 አርድእት እና 12 ሐዋርያትን አምሳል አድርጎ ልዑካን ይሾም ነበረ። በ70 አርድእት አምሳል 70 አርድእት ርቱዓን አንደበታቸው የሰላ፣ በጸሎታቸው የሚያስታርቁ፣ በትምህርታቸው የሚያረሰርሱ፣ በትሩፋታቸው የሚያጸድቁ ንቡራኑን እና 12 ደግሞ የታወቁ በቅድስናም በእውቀትም የራቁ እየመደበ ኢትዮጵያ ውስጥ ያሰራጭ ነበረ። ይሄ ጉባኤ ቤት ደግሞ በዚያን ወራት ትልቅ ጉባኤ ቤት ከፍተው ደግሞ ያስፋፉት አባ ጊዮርጊስ ዘጋስጫ ናቸው።
ደራሲው 42 ያህል መጽሐፎችን የደረሱት ከጉዲት ከ842 ዓመተ